ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ እንኳን ደህና ወደ ዶክተር ናታን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ስለ ጤናችን እናወራለን። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ከጎን የምትገኘዋን የ notification button አንዴ በመንካት የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ይሆናል። በዛሬው ቪዲዮ ላይ ስለ እንቁላል ጠቀሜታዎች እናወራለን። እንቁላል ምን ያክል ለሰው ልጅ ይጠቅማል፣ በምን አይነት መንገድ እንቁላልን መጠቀም ያስፈልጋል የሚሉትን ለማውራት እንሞክራለን። እንግዲህ እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ እጋብዛለሁ። አሁን በቀጥታ ወደ ቪዲዮ ያልፋለሁ። እንቁላሎች ለእርስዎ ጥሩ ናቸው? አዎ፣ የዕለት ተዕለት የአመጋገብ ፍላጎቶን ለማሟላት ከሚያስፈልጉ የምግብ ተዋጽኦዎች በተለይ የእንስሳት ተዋጽኦዎች ውስጥ አንዱ እንቁላል ነው። እንቁላል ከፍተኛ ጥራት ያለው ፕሮቲን አለው። እንዲሁም 13 አስፈላጊ ቪታሚኖችና ማዕድናት ከአስፈላጊ ኦሜጋ 3 fatty acid እና antioxidant ጋር የያዘ ነው ተብሎ ይታመናል። በእንቁላል ውስጥ ካለው ከፍተኛ ጥራት ያለው ፕሮቲን ውስጥ 60% የሚሆነው በእንቁላል ነጭ ውስጥ ሊገኝ ይችላል። እንግዲህ የነጩ ክፍል እንደማለት ነው። አርጎ ደግሞ የቀረውን ጤናማ ቅባቶች፣ ቫይታሚኖች፣ ማዕድናቶች እንዲሁም ደግሞ antioxidant ኦችን ይይዛል። ይህ ሁሉ ለዕለታዊ የምግብ ፍላጎት ጠቃሚና አስተዋጽኦ ያላቸው መሆኑን መገንዘብ ያስፈልጋል። እንግዲህ ከዚህ በታች እንቁላል የመመገብ ቁልፍ የጤና ጠቀሜታዎችን እናብራራለን። የመጀመሪያው ብዬ የወሰድኩት እንቁላል በንጥረ ነገር የበለጸገ ነው። እንቁላል በንጥረ ምግብ የበለጸገ ናቸው ስንል እንቁላል በጣም አስፈላጊ በሆኑ ቫይታሚኖችና ማዕድናት ስብስብ የታሸጉ መሆናቸውን እንጀምራለን። በአማካኝ የሁለት እንቁላሎች አመጋገብ የሚከተሉትን ያጠቃልላል። ከዕለታዊ የቫይታሚን ዲ ፍላጎት 82%ቱን ይሸፍናል። ከዕለታዊ የ folate ፍላጎት 50%ቱን ይሸፍናል። ከዕለታዊ የ riboflavin ወይም ደግሞ ቫይታሚን B2 ብለን የምንጠራው 25%ን ይሸፍናል። 40% ዕለታዊ የሴሊኒየም ፍላጎታችንንም እንዲሁ ይሸፍናል። እንቁላል ጠቃሚ መጠን ያላቸውን ቫይታሚን ኤ፣ ቫይታሚን ኢ፣ B5፣ B12 እንዲሁም ብረት፣ አዮዲን እና ፎስፎረስ ጤናማና የተመጣጠነ አመጋገብን ለመደገፍ ሁሉም ጠቃሚ ንጥረ ነገሮችን ይዘዋል። ዛሬ ስለ እንቁላል የአመጋገብ ጥቅሞች የበለጠ እንረዳለን ብዬ አስባለሁ። እንግዲህ ወደ ሁለተኛው ነጥቤ ሳልፍ እንቁላል ከፍተኛ ጥራት ያለው ፕሮቲን አለው። እንቁላል በጣም ጥሩ የፕሮቲን ምንጭ እንደሆነ ይታሰባል። ይህን ስንል ፕሮቲን ለጡንቻና በተለይ የአጥንት ህመምን ለመከላከል ትልቅ ሚና እንዳለው ይገነዘባል። ጠንካራና መጠነኛ አስፈላጊ የሆኑ የህይወት ህንፃዎች እንድንገነባ በአንድ እንቁላል ውስጥ 6.3 ግራም ከፍተኛ ጥራት ያለው ፕሮቲን ይይዛል ተብሎም ይታመናል። በእንቁላሎች ውስጥ ያሉ የፕሮቲን ኃይሎች ጥቅም እንቁላሎች ሁሉንም 9 አስፈላጊ አሚኖ አሲዶች በበቂ መጠን ውጤታማ የጡንቻ እድገትን እንዲሁም ደግሞ ማገገምንና ጥገናን ይደግፋሉ ከሚል አዎንታ ጋር ይገናኛል ማለት ነው። አንዳንድ ሌሎች ምግቦች ከእንቁላል ይልቅ በተመጣጣኝ ሁኔታ የበለጠ ፕሮቲን ሲይዙ በእንቁላል ውስጥ ያለው ከፍተኛ ጥራት ያለው እና bio ተገኝቶ ፕሮቲን በእውነት ከማንም የምግብ አይነቶች በጥራቱ የማይወዳደር ነው ተብሎ ይታመናል። እንግዲህ ወደ ሶስተኛው ነጥቤ ሳልፍ እንቁላል ጥሩ የኮሌስትሮል ደረጃዎችን ያሻሽላል። በጣም ከፍተኛ የሆነ ሚናም ይጫወታል ተብሎ ይታመናል። እንቁላል ከፍተኛ የሆነ density lipoprotein ወይም ደግሞ HDL መጠን እንዲጨምር ይረዳል ማለት ነው። ወይም በተለምዶ እንደሚታወቀው ጥሩ ኮሌስትሮል እና እንቁላል በልብ በሽታ ስጋት ላይ ምንም ተጽዕኖ እንደሌለው የተረጋገጠ እንደሆነ መገንዘብ ያስፈልጋል። ይህም ማለት የልብ ጤናን አደጋ ላይ ሊጥል የሚችል ዝቅተኛ density lipoprotein ወይም LDL ወይም መጥፎ ኮሌስትሮል ነው እንደማለት ነው። So የ LDL ኮሌስትሮል መጠን መጨመርን በተመለከተ በቅባትና trans ስብ የበለጸጉ ምግቦችን እንደ ጥልቅ የተፈጠሩ ምግቦችን የሚወስዱ ምግቦችን ቁልፍ መጠናቸውን ለመቀነስና ለማሳነስ ትልቁ ሚና እንደሚጫወት መገንዘብ ያስፈልጋል። ወደ አራተኛው ነጥቤ ሳልፍ እንቁላል ትልቅ የቫይታሚን ዲ ምንጭ እንደሆነ ይገነዘባል። በተለይ ቫይታሚን ዲ እንደሚታወቀው የፀሐይ ብርሃን ቫይታሚን ተብሎ ነው የሚጠራው፣ ወይ ደግሞ ከፀሐይ ብርሃን የሚገኝ ቫይታሚን ነው ተብሎ የሚታመነው ማለት ነው። በውስጡ እንቁላል ራሱን የቻለ ቫይታሚን ዲን አለው ማለት ነው። የእንቁላል አስኳሎች በተፈጥሮ ቫይታሚን ዲን ከያዙ ጥቂት ምግቦች ውስጥ አንዱ ነው ተብሎ ይታመናል እና ከተለያዩ የበሽታ እክሎች ለመከላከል ትልቁ ሚና ይጫወታሉ ማለት ነው። እንግዲህ በአብዛኛው yolk ብለን የምንጠራው የውስጡ ወይም ደግሞ አስኳል ተብሎ በአማርኛ የሚጠራው የእንቁላሉ የቢጫው ክፍል በብዛት fat የበለጸገ ነው። ነገር ግን በ nutrient ደረጃ በምንመለከትበት ጊዜ ብዙ ንጥረ ነገሮችን በውስጡ የያዘ ስለሆነ እሱን መመገብ ከ fat አንጻር በተወሰነ መጠን ውፍረት ሊጨምር ይችላል። ነገር ግን የአመጋገብ ስልታችንን ቁርስ ሰዓት ላይ ብናደርገው የተሻለ ነው ማለት ነው። አንዳንድ ጊዜ የፀሐይ ቫይታሚን እየተባለ የሚጠራው ቫይታሚን ዲ በካልሲየም እና ፎስፎረስ ውህድ ውስጥ ትልቅ ሚና ይጫወታል። ይህም ለአጥንትና ጥርስ ጤናማ እንክብካቤ አስፈላጊ እንደሆነ ይታመናል። ስለሆነ ቫይታሚን ዲ ጤናማ የጡንቻ ተግባርና የሰውነት በሽታን የመከላከል ስርዓትን ለመጠበቅ ይረዳል ማለት ነው። በእንቁላል ውስጥ ስላለው የቫይታሚን ዲ ጥቅሞች የበለጠ ማወቅ እንችላለን ማለት ነው። እንግዲህ ወደ አምስተኛው ነጥቤ ሳልፍ እንቁላል በውስጡ ክብደት አያያዝ እገዛ ለክብደት አስተዳደር በጣም ጥሩ ሚና ይጫወታል። ቅድም እንዳልኳችሁ እንቁላልን በሁለት መንገድ ልንጠቀመው እንችላለን። ውፍረት ለመጨመርና ውፍረት ለመቀነስም መጠቀም እንችላለን። ግን የአመጋገብ ስልታችንን መለያየት ይኖርብናል። ከዚህ በፊት የሰራሁትን ቪዲዮ ከተመለከታችሁ ውፍረት ለመቀነስ የሚጠቅም የእንቁላል አመጋገብ ስልት እንደጠቀስኩት ሁሉ የአመጋገብ ስልታችንን ከአኗኗር ከህይወታችን ጋር የሚሄድ እና የሚያመዛዝን መሆን መቻል አለበት። እንዲሁም ደግሞ በአብዛኛው እንቁላል ሊያወፍር የሚችለው እራት ከተበላ ነው። እንቁላል ደግሞ ክብደት እንድትቀንሱ ከፈለጋችሁ ደግሞ ቁርስ ላይ መመገብ የተሻለ ነው ተብሎ ይታመናል ማለት ነው። ጥናቶች እንደሚያመለክቱት እንቁላል መብላት ረዘም ላለ ጊዜ የመርካት ስሜት እንዲሰማ ያደርጋል፣ ወይም ደግሞ more satisfaction የምንለው ማለት ነው። ከተመገባችሁ በኋላ እርካታ እንዲሰማ ትልቅ ሚና ይጫወታል ማለት ነው። የ metabolic ን እንቁላል በውስጡ ይይዛል። ምግብ ከሆድ የሚወጡ ፍጥነቶችን መዘግየት ወይም ደግሞ digestive system እንዲረጋጋና በፍጥነት ወደ excretion እንዳይቀየርም ትልቁን ሚና እንደሚጫወትም መገንዘብ ያስፈልጋል። እንግዲህ ወደ ስድስተኛው ነጥቤ ሳልፍላችሁ እንቁላሎች ከ choline ምርጥ የአመጋገብ ምንጮች መካከል ናቸው ተብሎ ይታመናል። Choline በጉበት ውስጥ የሚዘጋጅ ጠቃሚ ንጥረ ነገር ነው። ነገር ግን አብዛኛው ሰው የዕለት ተዕለት ፍላጎቱን ለማሟላት በቂ የሆነ choline ስለማያመርት በሚመገቡበት ምግብ መመገብ አለበት። ይህ ማለት ቅድም እንዳልኩ choline በጉበት ውስጥ የሚመረት በጣም አስፈላጊ የሆነ ንጥረ ነገር ነው። ግን በአብዛኛው በበቂ ሁኔታ ስለማይመረት ግዴታ ከምንመገባቸው ምግቦች ማግኘት አለብን። ስለሆነም እንቁላል በ choline የበለጸገ ነው። እንዲሁም ከ B ቫይታሚን ተግባር ጋር በሚመሳሰል መልኩ choline ለወትሮ የሴል አሰራር አስፈላጊ ነው። በተለይ በእርግዝና ወቅት በአንጎልና በአከርካሪ አጥንት እድገት ላይ ተጽዕኖ ያለው ሚና በመጫወት በጨቅላ ህጻናት ላይ የእውቀት እድገትና እንዲሁም በአረጋውያን ላይ የእውቀት ማሽቆልቆልን ለመቀነስ ይረዳል ማለት ነው። እስከ ቅርብ ጊዜ ድረስ የተመጣጠነ አመጋገብ አካል የሆነው የ choline ሚና በእጅጉ ከፍተኛ እንደሆነ መገንዘብ ያስፈልጋል ማለት ነው። እንግዲህ እንቁላል በ100 ግራም ከየትኛውም የ choline መጠን በእጥፍ በላይ በማቅረብ የበለጸገ የ choline ምንጭ ነው ተብሎም ይወሰዳል ማለት ነው። እንግዲህ እስከ የ choline ጥቅም ይሄንን ካወራን በሰባተኛ ደረጃነት ወደ እናንተ ይዤላችሁ የቀረብኩት ሌላኛው ነጥቤ ደግሞ እንቁላል ጥሩ የ omega 3 ምንጭ ነው ተብሎ ይታመናል። እንቁላልና የታሸጉ salmon ጣፋጭና ከፍተኛ omega 3 ዎች አሏቸው ማለት ነው። Omega 3 ዎች ልዩ የ polyunsaturated fatty acid አይነቶች ናቸው ተብሎ ይታመናል እና የህዋስ ሽፋን በሚመሰረትበት መንገድ ላይ ትልቅ ሚና የሚጫወቱ አስፈላጊ ቅባቶች አባል ናቸው ማለት ነው። እና ከልብና ከአንጎል ጤና እክል ጋር በተያያዘ ለማሻሻል እና እንዳይፈጠር ጤናማ ህይወትን ለመምራት ከፍተኛ ሚና እንደሚጫወቱ መገንዘብ ያስፈልጋል። እንቁላሎች የእናት ተፈጥሮ አስደናቂና ሊበሉ የሚችሉ የ omega 3 fatty acid ምንጭ ናቸው። ይህም በአማካኝ ወደ 180 ሚሊግራም በአንድ እንቁላል ውስጥ ይገኛል ማለት ነው። እንግዲህ ከዚህ መጠን ውስጥ 114 ሚሊግራም የረጅም ሰንሰለት አይነት omega 3 fatty acid የበለጸገ እንደሆነ መገንዘብ ያስፈልጋል። ወደ ስምንተኛው ነጥቤ ሳልፍ እንቁላል ለአይን ጠቃሚ የሆነ antioxidant ኦችን ይይዛል። እንቁላል ቫይታሚን ኤ፣ ቫይታሚን ኤ ደግሞ በከፍተኛ ደረጃነት ለአይን ጥራትና የተስተካከለ እይታ እንዲኖረን ያገለግለናል ማለት ነው። እንዲሁም ደግሞ ሴሊኒየም የሚባል ንጥረ ነገርም በውስጡ ይይዟል ማለት ነው። እንቁላል በ lutein እና zeaxanthin እንዲሁም ደግሞ antioxidant የበለጸገ ስለሆነ ሁሉንም የአይን ሞራ ግርዶሽን ከእድሜ ጋር ተያይዞ የሚመጡ macular degeneration ጨምሮ ለእያንዳንዱ የአይን በሽታዎች ተጋላጭነት በመከላከል ረገድ የመከላከል ሚናው ከፍተኛ ነው ተብሎም ይታመናል። ወደ ዘጠነኛው ነጥቤ ሳልፍ እንቁላል ለጤናማ እርጅና የተመጣጠነ ምግብ ለመጨመር ይረዳል ማለት ነው። እርጅናችን የተስተካከለና ጊዜውን ጠብቆ እንዲሄድ፣ አላስፈላጊ እርጅና በፍጥነት እንዳይመጣም ትልቁ ሚና ይጫወታል። እንግዲህ የተስተካከለ እርጅና ስንል በሰዓቱና በጊዜው እርጅና እንዲፈጠር ትልቁን ሚና እንደሚጫወት ማመን ያስፈልጋል ማለት ነው። እንግዲህ የመጨረሻ አድርጌ ወደ እናንተ ላቀርብላችሁ ያሰብኩት እንቁላል የአእምሮን ጤናን ሊደግፍ ይችላል ወይም ደግሞ አእምሮ ጤናን ይጠብቅልናል ማለት ነው። የተመጣጠነ አመጋገብ የጭንቅላት ቅነሳና የተሻለ የአእምሮ ጤና ልምዶችን ለመደገፍ ረጅም መንገድ ሊሄድ ይችላል። ሁለቱም ምልክቶች ተጽዕኖ ለመቀነስና የበለጠ አፈጻጸሙ ከፍተኛ እንዲሆን ያገለግላል ማለት ነው። እና የእንቁላል ዋና ዋና ጥቅሞች በተመለከተ በውስጡ የቫይታሚን B12፣ B2 እና choline፣ iron እንዲሁም ደግሞ tryptophan ጥምረት ሁሉ ለጭንቅላት ጤናማነት ትልቅ ሚና እንደሚጫወቱ ይታመናል። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ ስለ እንቁላል ጠቀሜታዎች የሰራሁላችሁ ቪዲዮ ይህን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። Subscribe ማድረጋችሁንም እንዲሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።